ሰላም ጤና ይስጥልን ክቡራትና ክቡራን፣ በዓለም ዳርቻ ሁሉ የምትገኙ የቻናላችን ቤተሰቦች፣ ይህ ዋንጫ አነጋጋሪ ነው። በዚህ ሰዓት ከምታደምጧቸው መረጃዎች መካከል በአፋር ክልል ገቢሩሱ ዞን ዱለሳ ወረዳ ባጋጠመው ርዕደ መሬት 18 ትምህርት ቤቶች መፍረሳቸው ተነገረ። የአሜሪካ የደህንነት ተቋም በዶናልድ ትራምፕ በዓለ ሲመት ላይ ጥቃት ሊሰነዘር እንደሚችል አስጠንቅቋል። እስራኤልና ሐማስ ከስምምነት ለመድረስ ተቃርበዋል። የተኩስ አቁሙ ስምምነት ምንድን ነው? ጦርነትስ ያስቆማል ወይ? የደቡብ ኮሪያው ፕሬዝደንት ለሰዓታት ከቆየ ፍጥጫ በኋላ በቁጥጥር ስር ውለዋል። እስከ መጨረሻው ድረስ አብራችሁን ከቆያችሁ በዝርዝር የምትሰሟቸው ይሆናል። ቻናሉን like፣ share እንዲሁም subscribe በማድረግ አብራችሁን ሁኑ። ወደ መረጃዎቹ ገባን። በአፋር ክልል ገቢሩሱ ዞን ዱለሳ ወረዳ ባጋጠመው ርዕደ መሬት 18 ትምህርት ቤቶች መፍረሳቸው ተነገረ። በአካባቢው ለአደጋ ተጋላጭ ናቸው ተብለው ከተለያዩ የማህበረሰብ ክፍሎች 97% የሚሆኑት ወደ ሌላ ቦታ መስፈራቸውና ዋና አስተዳዳሪውም ይህንን አክለው ሌሎች ጉዳዮችን በዝርዝር ተናግረዋል። ከባለፈው መስከረም ጀምሮ በኢትዮጵያ በአፋር ክልል አንዳንድ አካባቢዎች እየተስተናገደ በሚገኘው ርዕደ መሬት አሁንም አልቆመም። ለመሬት መንቀጥቀጥ መነሻ ናቸው ከሚባሉት የፈንታሌና ዶፋን ተራሮች አቅራቢያ የሚገኙት አካባቢዎች በሰዓታት አንዳንዴም በደቂቃዎች ልዩነት ውስጥ ንዝረቶች ይስተናገዳሉ። በዞኑ እስካሁን ከተከሰቱ ርዕደ መሬቶች መካከል በሬክተር ስኬል ከፍተኛ የሆነው የተመዘገበው 5.2 የተሻገረው ሲሆን በዚህም የመሬት መንቀጥቀጥ የመኖሪያ ቤቶችና ሕንፃዎች መፍረስ እንዲሁም ሌሎች መሰረተ ልማቶች ላይ ጉዳት አስከትሏል። ላለፉት ሳምንታት በአፋር ክልል ያለመቋረጥ የቀጠለው የመሬት መንቀጥቀጥ ብርቱ ሆኖ ከሚሰማባቸው ስፍራዎች መካከል ገቢሩሱ ዞን ዱለሳ ወረዳ ይጠቀሳል። የዞኑ ዋና አስተዳዳሪ አቶ አብዶ አሊ የመሬት መንቀጥቀጡ ከመስከረም ወር ጀምሮ መታየት ቢጀምርም በዋናነት ከታህሳስ 10 ጀምሮ መጠኑ ቢለያይም በአዋሽ ፈንታሌና ዱለሳ ወረዳዎች ላይ ተደጋጋሚ ርዕደ መሬቶች መከሰታቸውን ተናግረዋል። በዚህም ምክንያት በዱለሳ ሁለት ቀበሌዎች፣ ከአዋሽ ፈንታሌ ደግሞ የአምስት ቀበሌ ነዋሪዎች በአጠቃላይ ከ9,000 በላይ አባወራዎች ተፈናቅለው እንደሚገኙ የዞኑ አስተዳዳሪ ተናግረዋል። እስካሁን በተፈጠሩት ርዕደ መሬቶች የመንግስት ተቋማት፣ የእርሻ ማሳዎች፣ መስጂዶች፣ ጤና ኬላ፣ የመኖሪያ ቤቶች፣ የንግድ ሱቆች፣ ትምህርት ቤቶችና ሌሎች መሰረተ ልማቶች ላይ ጉዳት መድረሱን የሚናገሩት አቶ አብዱ በሰውና በእንስሳት ላይ በሁለቱም ወረዳዎች ጉዳት አለመመዝገቡን ገልጸዋል። በአዋሽ ፈንታሌ ቀበና ከተማ በሚገኘው የከሰም ስኳር ፋብሪካ አካባቢ በተከሰተው የመሬት መንቀጥቀጥ ከፍተኛ ጉዳት ካስተናገዱ ተቋማት መካከል አንዱ እንደሆነም ተናግረዋል። የዱለሳ ወረዳ ትምህርት ቢሮ ኃላፊ አቶ አሊ ሁሴን በወረዳው ከፍተኛ ጉዳት ካስተናገዱ መሰረተ ልማቶች መካከል የትምህርት ተቋማት ቀዳሚዎቹ እንደሆኑ ያነሳሉ። እስካሁን በአጠቃላይ 18 ትምህርት ቤቶች ጉዳት የደረሰባቸው ሲሆን ስድስቱ ሙሉ በሙሉ የፈረሱ ናቸው። የአደጋው ቀጣይነትና ተፈናቃዮች ወደ አካባቢያቸው በሚመለሱ ቀን ስለማይታወቅና በተፈናቃይ መጠለያዎች ውስጥ ትምህርት ለማስቀጠል ከክልል ትምህርት ቢሮ ጋር እየተነጋገርን ነው ሲሉም ተናግረዋል። የተፈናቃዮች ሁኔታን በተመለከተ ከስድስት ቀበሌዎች ከ9,000 በላይ አባወራዎች ከስፍራው ማሰማራት መቻሉን የዞኑ አስተዳዳሪ አቶ አብዱ ይናገራሉ። በአሁኑ ወቅት የዱለሳ ወረዳ ሙሉ ለሙሉ ለኑሮ ምቹ ባለመሆኑ ከአካባቢው ሰዎችን ወደ ሌላ ስፍራ የማሰማራት ስራ እየሰራን ነው። መንግስት ሰዎችን ወደ ሌላ ስፍራ ማጓጓዝ ሳይጀምር ቀደም ብለው ነው በራሳቸው አካባቢ ለቀው የወጡት ይላሉ። እኛ ማስወጣት ከጀመርንበት ጊዜ አንስቶ ግን ደኢዶ ተብሎ በሚጠራ አካባቢ የተፈናቃይ ጣቢያዎችን በማቋቋም የስድስት ቀበሌ ነዋሪዎች በዛው እንዲሰፍሩ አድርገናል ይላሉ። እሁድ ታህሳስ 27 እና ሰኞ ታህሳስ 28 በእነዚህ ጀምሮ መጠለያ ጣቢያዎቹ ለሚገኙ ተፈናቃዮች መሰረታዊ የሰብአዊ እርዳታ ስርጭት ከአደጋ መከላከል ኮሚሽንና ከሌሎች አጋር አካላት ጋር በመሆን ድጋፍ መደረግ መጀመሩን አቶ አብዱ አክለው ገልጸዋል። የፌዴራል አደጋ ስጋትና መከላከል ኮሚሽን ከሳምንታት በፊት ባወጣው መግለጫ በዱለሳ ወረዳ 20 ሺህ ነዋሪዎች ለርዕደ መሬት አደጋ ተጋላጭ መሆናቸውን ገልጾ ነበር። የተፈናቃዮች ቀጣይ ዕጣ ፈንታ ምን እንደሚሆን፣ በአካባቢው ያለውን ሁኔታ መፍትሄ ለመድረስ ምን እየተሰራ እንደሆነ የተጠየቁት አስተዳዳሪው ከአዲስ አበባ፣ ከአዳማና ከሰመራ ዩኒቨርሲቲዎች የተውጣጡ የጂኦሎጂስቶች እሳተ ገሞራ መሰል ፍንዳታ በተከሰተባቸውና መሬት መንቀጥቀጥ ውስጥ ያለባቸው አካባቢዎች በአዋሽ ፈንታሌና ዶፈን ተራራ በሚወስደው መስመር ላይ በአሁኑ ወቅት ጥናት እያደረጉ እንደሚገኙ አብራርተዋል። ከጥናቱ ውጤት በኋላ ቀጣይ እርምጃዎችን ለመውሰድ ውይይት ይደረጋልም ተብሏል። አሁን ባለው ሁኔታ ከክልል መንግስት፣ ከፌዴራል አደጋ ስጋትና ስራ ኮሚሽን አመራር የሰብአዊ ድጋፍ እየተደረገ እንደሚገኝ፣ ነገር ግን አቶ አብዱ ችግሩ የሚቀጥል ከሆነ ተጨማሪ ድጋፍ ሊያስፈልግ ይችላልም ብለዋል። የአሜሪካ የደህንነት ተቋማት በዶናልድ ትራምፕ በዓለ ሲመት ላይ ጥቃት ሊሰነዘር እንደሚችል አስጠነቀቁ። የደህንነት ተቋማቱ በምርጫ ውጤቱ በተበሳጩ አካላት ውጤቱን ባለመቀበል የመጨረሻ የጥቃት ሙከራ ሊያደርጉ እንደሚችሉ ነው ያሳሰቡት። በሥነ ስርዓቱ ላይ ፖሊስና ወታደሮችን ጨምሮ 25 የጸጥታ አካላት እንደሚሰማሩ ይጠበቃል። ከሁለት ጊዜ የግድያ ሙከራ ያመለጡት ተመራጩ የአሜሪካ ፕሬዝደንት በዓለ ሲመት ላይ ጥቃት ሊሰነዘር እንደሚችል የአሜሪካ የደህንነት ተቋማትም በዚሁ እያስጠነቀቁ ይገኛሉ። በዓለ ሲመቱ ለአመፅና ብጥብጥ የተጋለጠ መሆኑን ያስጠነቀቁት የአሜሪካ ብሔራዊ የደህንነት ተቋማት በጥበቃና ደህንነት ስራዎች ላይ ሰፊ ዝግጅት እያደረጉ እንደሚገኙም ተሰምቷል። የስለላ ኤጀንሲዎች የህግ አስተባባሪ ተቋማት በጋራ ባደረጉት ግምገማ ወንጀለኞች በተለይም ከምርጫ ውጤት ጋር በተያያዘ ቅሬታ ያለባቸው ወገኖች በምርጫ ውጤቱ ላይ በአመፅ ተጽዕኖ የመፍጠር በዓለ ሲመቱን የመጨረሻ ዕድል አድርገው ሊመለከቱት እንደሚችሉም አመላክተዋል። የውጭ አሸባሪዎች፣ የሀገር ውስጥ ጽንፈኞችና ግለሰቦች የድሮን ጥቃቶች፣ ተሽከርካሪዎች በሰው ላይ በመንዳት እንዲሁም በሌሎች ዘዴዎች ጥቃት ሊፈጽሙ እንደሚችሉ ተቋማቱ ስጋት አድሮባቸዋል። ስጋቱ በአሜሪካ ፖለቲካ ውስጥ ከጊዜ ወደ ጊዜ እየጨመረ የመጣውን ሁከትና ብጥብጥ የተላበሰ የፖለቲካ ምህዳር የሚያንጸባርቅ ነው ሲል ፖለቲኮ መጽሔት ዘግቧል። ይህን ተከትሎም ከ6 ቀናት በኋላ የሚከናወነውን ስነ ስርዓት ደህንነት ለማስጠበቅ ተጨማሪ የተጠናከረ ጥበቃ ዝግጅትና የስጋት ትንተናዎች በስፋት መከናወን እንደሚገባቸው ተቋማቱ አሳስበዋል። በጄኔራል ቃሲም ሱሌማኒ ግድያ ምክንያት ኢራን በፕሬዝዳንቱ ላይ ጥቃት ልትፈጽም ትችላለች በሚል በስጋትነት ከተለዩት የውጭ አካላት ጋር ተመድባለች። የዋሽንግተን ፖሊስ አዛዥ ፓሜላ ስሚዝ ሰኞ ዕለት በሰጡት ጋዜጣዊ መግለጫ እንዳስታወቁት ከመላው ሀገሪቱ የተውጣጡ ፖሊሶች ወደ ዋሽንግተን ዲሲ እንደሚገቡና 4000 የሚጠጉ የፖሊስ መኮንኖች እንደሚሰማሩም ተናግረዋል። ይህም ቃለ መሐላ የሚከናወንበትን የካፒቶል ሂል ፖሊሶችን ለመደገፍ ከተሰማሩ 1000 ፖሊሶች በተጨማሪ የሚመደቡ ናቸው። በተመራጩ ፕሬዝደንት ላይ በ2024 የምርጫ ዘመን ወቅት ሁለት የግድያ ሙከራዎች መደረጋቸውን ተከትሎ በዚህ ዓመት በኒው ኦርሊንስ እና በላስ ቬጋስ ተከታታይ የሽብር ጥቃቶች በመፈጸማቸው የጸጥታና ደህንነት ባለስልጣናት ሁኔታውን በንቃት እየመረመሩት ይገኛሉ። በበዓለ ሲመቱ ላይ በአጠቃላይ 25,000 የሚጠጉ የህግ አስከባሪ አካላት እንዲሁም ወታደሮች እንደሚሰማሩ ቢነገርም በስነ ስርዓቱ ላይ የሚነሱ ተቃውሞዎች ወደ ብጥብጥ ሊቀየሩ እንደሚችሉ የደህንነት ተቋማቱ አሳስበዋል። እስራኤልና ሐማስ ከስምምነት ለመድረስ ተቃርበዋል። ተኩስ አቁሙ ምንድን ነው? ጦርነት ያስቆማል የሚለው ጥያቄን ፈጥሯል። የባህረ ሰላጤው ሀገር አደራዳሪዎች እንደሚሉት እስራኤልና ሐማስ የተኩስ አቁም ስምምነት ላይ ለመድረስ ከጫፍ ደርሰዋል። እስራኤል በሐማስ የተፈጸመባትን ድንገተኛ ጥቃት ተከትሎ በጋዛ ላይ እያካሄደች ያለችው መጠነ ሰፊ ወታደራዊ ዘመቻ 15 ወራትን ሊያስቆጥር በተቃረበበት ጊዜ ነው ሁለቱ ወገኖች ከስምምነት ለመድረስ መቃረባቸው የተነገረው። እስራኤል ሐማስን አጠፋለሁ ብላ በጋዛ ላይ በከፈተችው ጥቃት ግዛቲቱ ከሞላ ጎደል ሙሉ ለሙሉ የወደመች ሲሆን ከ45 ሺህ በላይ ሰዎች መገደላቸውን የጋዛ የጤና ሚኒስቴር አሳውቋል። አሜሪካ እንዲሁም ግብፅን ጨምሮ በዋናነት በኳታር አማካኝነት ባለፉት ወራት በጋዛ ተኩስ አቁም እንዲደረግ ሲጥሩ ቆይተዋል። ቢሆንም ግን ውጤታማ ሳይሆኑ እስካሁን ዘልቀዋል። አሁን በእስራኤልና በሐማስ መካከል ይደረሳል ተብሎ በስፋት እየተደረገበት ያለው ተኩስ አቁም በመጀመሪያ ጊዜያዊ እንደሚሆንና በሂደት ወደ ዘላቂ የሰላም ስምምነት እንደሚሸጋገር እየተነገረ ይገኛል። በዚህ ሂደት አሸማጋይ የሚሆኑት ሀገራት ሁለቱ ወገኖች ተቀራርበው ከስምምነት ላይ ለመድረስ ጋዛን ከአንድ ዓመት በላይ ያወደመውን ጦርነት የሚያስቆም መቋጫ ላይ እንዲደረስ እየጣሩም ይገኛሉ። ከዚህ ቀደም በተለያዩ የዓለም አቀፍ ተፋላሚ ወገኖች ጦርነትን ለማስቆም የተኩስ አቁም ስምምነት ላይ ደርሰዋል። በተኩስ አቁም በዘላቂነት ሰላም ያመጡ እንዳሉ ሁሉ ከተወሰነ ጊዜ ሰላም በኋላ ወደ ግጭት ያመሩም አሉ። ለመሆኑ የተኩስ አቁም ስምምነት ምንድን ነው? የተኩስ አቁም ስምምነት ግጭትን በዘላቂነት ያስቆማል ወይንስ ለተወሰነ ጊዜ ብቻ ፋታን የሚሰጥ ነው? እንደተባበሩት መንግስታት ድርጅት ከሆነ ተኩስ አቁም ለሚለው ቃል ዓለም አቀፍ ተቀባይነት ያለው ፍቺ የለም። ቃሉ የመጣው ተኩስ ማቆም ከሚለው ወታደራዊ ትዕዛዝ የመጣ ሲሆን ተኩስ መጀመር ከሚለው ትዕዛዝ ተቃራኒም ይገኛል። ሁለቱ ተፋላሚ ወገኖች በድርድሩ ላይ በሚወስዱት ትርጉም ሊሆንም ይችላል። የተባበሩ መንግስታት ድርጅት ተኩስ አቁም እንዲሁም ግጭት ማስቆም በሚሉት ቃላት መካከል ብዙ ጊዜ ልዩነት እንዳለ ገልጿል። የግጭት ማቆም ጦርነትን ለማቆም የሚደረግ መደበኛ ያልሆነ ስምምነት ነው ይላል። የተኩስ አቁም የበለጠ መደበኛ ነው። በተጨማሪም ይህ የተኩስ አቁም ዓላማን በቀጣይ የሚኖርን የፖለቲካ ሂደት መቼ ተግባራዊ እንደሚሆንና የሚሸፈነውን አካባቢም የሚያካትት ነው። ምን አይነት ወታደራዊ እንቅስቃሴዎች እንደሚፈቅዱና እንደማይፈቅዱ እንዲሁም የተኩስ አቁሙ እንዴት ክትትል እንደሚደረግበት ሊገልጽ ይችላል። ለምሳሌ የላይቤሪያ የእርስ በርስ ጦርነት በአውሮፓውያኑ 1993 እንዲጠናቀቅ ያደረገው የብሔራዊ ጊዜያዊ መንግስቱ ከላይቤሪያ አርበኞች ግንባርና ከተባበሩት የነጻነት ዘመቻ ጋር ስምምነት መድረሱ ነው። ሁለቱም ወገኖች የጦር መሳሪያ ማስመጣት እንዲያቆሙ፣ ወታደራዊ ቦታዎችን ላለመቀየር ወይም ላለማጥቃት፣ ተጨማሪ ጦርነት ላለመቀስቀስና ፈንጂዎችንና ተቀጣጣይ መሳሪያዎችን ላለመጠቀም ተስማምተዋል። የተኩስ አቁሙ ቋሚ ወይስ ጊዜያዊ ለሚለው ሁለቱም ሊሆን ይችላል ይላል የመንግስቱ ድርጅት። አንዳንድ ጊዜ በጦርነት ውስጥ ያሉ ሁለቱም ወገኖች ጊዜያዊ ወይም የመጀመሪያ የተኩስ አቁም ስምምነት ለማድረግ ይስማማሉ። ይህ የሚደረገው ጥቃትን ለመቀነስ ወይም ሰብአዊ ቀውስን ለማቃለል ሊሆንም ይችላል። በህዳር ወር በእስራኤልና በሐማስ በሚመሩት ታጣቂ ቡድኖች መካከል ጊዜያዊ የተኩስ አቁም ስምምነት ለማድረግ ከስምምነት ሲደረስ ሐማስ 105 ታጋቾችን ሲለቅ እስራኤል በበኩሏ 240 የሚሆኑ እስረኞችን ፈታለች። የመጀመሪያ ደረጃ የተኩስ አቁም ቀጣይ ድርድርን የሚያግዝና ዘላቂ ተኩስ አቁም መንገድ ለመክፈት የሚረዳ አካባቢ ሊፈጥርም ይችላል። እንደ አውሮፓውያን አቆጣጠር በ2000 ኢትዮጵያና ኤርትራ በመካከላቸው ያለውን ግጭት በማቆም ስምምነት ተፈራርመዋል። ይህም ለዘላቂ የተኩስ አቁም ስምምነት ለመድረስ እንዲቻልም ነበር። በዚህም የሁለቱን ሀገራት ጦርነት ያቆመው የአልጀርስ ስምምነት ተፈርሟል። ሆኖም ግን በተስማሚዎቹ መካከል በሚደረገው እርምጃ ካልተወሰደ የተኩስ አቁም ስምምነት መጣስ፣ አለመሳካትና በመሳሰሉት ምክንያቶች ጦርነቱ ሊቀጥል ይችላል። የተባበሩት መንግስታት ድርጅት የሊባኖስ የእርስ በርስ ጦርነትን ለማስቆም ተከታታይ የተኩስ አቁም ስምምነት እንዲደረስ እንደ አውሮፓውያን አቆጣጠር በ1978፣ 1981 እና 1990 ሞክሯል። ከእያንዳንዱ ስምምነት በኋላም ጦርነት አገርሽቷል።
በኋላም በ1975 በተጀመረው ጦርነት እስከ 1990 ዘልቋል። በአንዳንድ ሁኔታዎች ደግሞ አንደኛው ወይም ሁለቱም ተፋላሚ ወገኖች በመሬት ላይ ያላቸውን አቋም ለማጠናከር የተኩስ አቁሙ ሊጠቀሙበት ሊፈቅዱም ላይፈቅዱም ይችላሉ። በሁለቱ ተፋላሚ ወገኖች መካከል የተሳካ የሰላም ንግግሮችን ተከትሎ ጊዜያዊ ወይም ቋሚ የተኩስ አቁም ሊደረግም ይችላል። ለምሳሌ በአውሮፓውያኑ 1998 በሰሜን አየርላንድ የተደረገው የጉድ ፍራይዴይ ስምምነት IRA እና ታማኝ ቡድኖቹ መሳሪያዎቹን ከጥቅም ውጭ ለማድረግ መስማማታቸውን ያካትታል። ስምምነቱ ቀጣይነት ያለው ሰላምና ስምምነት ለማበረታታት የታቀዱ አንቀጾችንም ይዟል። እስራኤልና ሐማስ በህዳር 2023 የደረሱትን ጊዜያዊ የተኩስ አቁም የሰብአዊ ተኩስ አቁም ብለው ጠርተውታል። ሰብአዊ ተኩስ አቁም ግጭቱን ለመቀነስ ወይም ሰብአዊ ቀውስን ለማቃለል አንዳንድ ጊዜ ጥቅም ላይ ሊውል ይችላል። ለምሳሌ የሱዳን መንግስት በዳርፉር የተካሄደውን ጦርነት ለ45 ቀናት ለማስቆም የሰብአዊ እርዳታ እንዲደርስ ከሱዳን ነጻ አውጪ ንቅናቄና ከፍትህ እንዲሁም ከእኩልነት ንቅናቄ ጋር የተኩስ አቁም ስምምነት ላይ ደርሷል። በ2004 ኢንዶኔዥያ በሱናሚ ከተመታች በኋላ በአካባቢው እርዳታ እንዲደርስ የኢንዶኔዥያ መንግስት የአፍሪ አቼ ንቅናቄ የተኩስ አቁምን አውጀዋል። መልክዓ ምድራዊ የተኩስ አቁም ተብሎ በሚጠራው እንዲሁም ደግሞ በተወሰነ አካባቢ ላይ በሚደረጉ የተኩስ አቁም ስምምነቶችም ሊሆኑ ይችላሉ። እንደ አውሮፓውያን አቆጣጠር በ2018 ደግሞ በተባበሩት መንግስታት አደራዳሪነት የየመንን መንግስትና ሁቲዎችን በቀይ ባህር ሆዴይዳ ወደብ ዙሪያ የሚደረገውን ጦርነት በማስቆም የአካባቢውን ሕዝብ ለመጠበቅ ስምምነት ላይ ደርሰዋል። በሌላ ዜና የግብጽ ባለስልጣናት የቀይ ባህር የጀልባ አደጋን ለመሸፈን ሞክረዋል ሲሉም ከአደጋው ጋር የተረፉ ሰዎች ከሰሱ። ወደ ባህር ለመጥለቅ ጥቅም ላይ የሚውል ጀልባ በግብጽ መገልበጡን ተከትሎ ከአደጋው የተረፉ ሰዎች ባለስልጣናትን ከሰዋል። ጀልባው የተገለበጠው ቀይ ባህር ላይ ነበር። ከአደጋው የተረፉ ሰዎች እንዳሉት አረበኛ ማንበብ ባይችሉም በአረበኛ የተጻፈ የዓይን እማኞች ሰነድ ላይ እንዲፈርሙ ተገደዋል። ጀልባውን ያከራየው ድርጅት ተጠያቂ አይደለም የሚል ጽሑፍ ላይም ያላቸውን እውቅና እንዲፈርሙ መደረጋቸውን ተናግረዋል። ከአደጋው የተረፉ 11 ሰዎች እንዳሉት አደጋው የተከሰተው በባህር ወጀብ ምክንያት ነው በሚል የአደጋ መንስኤ ለመሸፋፈን የግብፅ መንግስት ሞክሯል። ጀልባው 46 ሰዎችን አሳፍሮ ሲጓዝ ነበር። ባለፈው ህዳር በደረሰው አደጋ የሞቱት አራት ሰዎች አስክሬን ሲገኝ ሁለት ብሪታውያን ባህር ጠላቂዎችን ጨምሮ የተቀሩት ሰባት ሰዎች እስካሁን አልተገኙም። የግብፅ መንግስትም የጀልባው ባለቤትም ድርጅት ምንም አይነት ምላሽ አልሰጡም። የባህር ጥናት ባለሙያው ጀልባው በወጀብ ተመቷል ለማለት አይቻልም ብለዋል። ከአደጋው የተረፉት ሰዎች ሆስፒታል አልጋ ላይ ሳሉ ምርመራ እንደተደረገባቸውም ተናግረዋል። ምርመራውን ያደረጉት ግለሰቦች ዳኞች መሆናቸውን ነው የተገለጸው። ሆስፒታል ያልገቡና ጉዳት ያልደረሰባቸው ከአደጋው የተረፉ ሰዎችም ተመሳሳይ ጫና እንደደረሰባቸው ተናግረዋል። በዩናይትድ ኪንግደም ብሔራዊ ጤና አገልግሎት የምትሰራው ዶክተር ሳራ ማርቲን ሁሉም ሰው ቃሉን ሳይሰጥ ከሆቴል መውጣት አትችሉም ተባልን ትላለች። አደጋው ላይ የተካሄደው ምርመራ ማን እየመራ እንዳለ ግልጽ እንዳልነበረ የዓይን እማኞቹ ተናግረዋል። ምስክርነታቸው ያለ እውቅናቸው ወደ አረበኛ ተተርጉሞ መርህ እንደሚጥስ ገልጸዋል። ስፔናዊ ባህር ጠላቂ ሂሶን ይሄ ወረቀት ምን እንደሆነና ለምን እንደምፈርም ንገሩኝ አልኳቸው ብሏል። ቃላቸውን የተቀበላቸው በአረበኛ ተርጉሞ ለመርማሪዎች ያስተጋባው የጀልባ አከራይ ድርጅት መሆኑን ስታውቅ እንደደነገጠች ሊሳ ውልፍ ትናገራለች። ዳኛ እንዴት የሌላን ሰው ምስክርነት አስተርጉሞ ይወስዳል ትላለች። አሜሪካዊ ባህር ጠላቂ ጀስቲን ሆንግስ እንደሚለው ምስክርነታቸውን ሲሰጡ ድርጅቱን ከተጠያቂነት ነፃ የሚያደርግ ሰነድም ተሰጥቷቸዋል። ይህንን ሰነድ ያቀረቡት አመራሮች ሳይሆኑ ድርጅቱ ነበር። ከአደጋው የተረፉ ሰዎች ጀልባው እንደተገኘ ቢነገራቸውም ኋላ ላይ ግን በአደጋው መውደሙ ሲገለጽ በይፋ ግልጽ ምርመራ እንዲደረግም ጥያቄ አቅርበዋል። አሁን አደጋው የደረሰበት ጀልባ አከራይ ድርጅት ባይካተትም በአጠቃላይ ጀልባዎቹ እድሳት እምብዛም እንደማይደረግላቸው ተቋሙ አስታውቋል። ጀልባዎቹ ከደህንነት ጥበቃ አንጻርም ብዙ ጉድለቶች እንዳሏቸው ተገልጿል። በመጨረሻም የደቡብ ኮሪያው ፕሬዝደንት ለሰዓታት ከቆየ ፍጥጫ በኋላ በቁጥጥር ስር ዋሉ። የደቡብ ኮሪያ ባለስልጣናት ወታደራዊ አገዛዝን ካወጁ በኋላ አመፅ አነሳስተዋል የተባሉትን ፕሬዝደንት ዮን ሱክ ዮልን ከጠባቂዎቻቸው ጋር ለሰዓታት ከቆየ አስገራሚ ፍጥጫ በኋላ በቁጥጥር ስር አዋሏቸው። በዚህም በስልጣን ላይ እያሉ በቁጥጥር ስር የዋሉ የመጀመሪያው የደቡብ ኮሪያ ፕሬዝደንት ለመሆን በቅተዋል። ዮን ወደ ሙስና ምርመራ ቢሮ መወሰዳቸውን ታውቋል። ምርመራውን ህገወጥ ሲሉ የገለጹት ፕሬዝደንቱ ያልተፈለገ ደም መፋሰስን ለማስቀረት በሚል ነው ለምርመራው መስማማታቸውን የገለጹት። የእስር ማዘዣው ተግባራዊ ለማድረግ ባለስልጣናት ለሰዓታት ከዮን ጠባቂዎችና ደጋፊዎች በተደረገ ፍጥጫ ጫና ቢደርስባቸውም መሰላልና የሽቦ መቁረጫ ተጠቅመው ወደ መኖሪያ ግቢያቸው መግባታቸው ታውቋል። መርማሪዎች ዮንን በቁጥጥር ስር ለማዋል ለሳምንታት ሙከራ ቢያደርጉም ፕሬዝዳንቱ በመደበቃቸው ሳይሳካላቸው ቀርቷል። ዮንን ከስልጣን ለማውረድ በቀረበው ሀሳብ ዙሪያ ትላንት እንዲካሄድ በተደረገው መርሃ ግብር ላይ ባለመገኘታቸው ሂደቱ ሳይከናወን ቀርቷል። ዮን ከሳምንታት በፊት ባወጁት ወታደራዊ አገዛዝ ምክንያት ከስልጣን እንዲወገዱ መደረጋቸው ይታወሳል። የአገራቸውን ዴሞክራሲ ከሰሜን ኮሪያ ሰርጎ ገቦች ለመከላከል በሚል ያወጡት አዋጅ መሆኑን በመጥቀስ ለአጭር ጊዜ የቆየውን ወታደራዊ አገዛዝ ተከላክለዋል። ተቃዋሚዎች ግን አመፅ ማነሳሳት ነው በሚል ገልጸውታል። የቀድሞውን የመከላከያ ሚኒስተር ኪም ዮንግ ዩንን እንዲሁም ወታደራዊ አዛዦችና በርካታ ከፍተኛ ባለስልጣናት ከአዋጁ ጋር በተያያዘ በቁጥጥር ስር ውለዋል። ከአንድ ወር በፊት ደግሞ ተቃዋሚዎች በበላይነት የያዙት የሀገሪቱ ፓርላማ ፕሬዝደንት ስልጣን እንዲለቁ ይህንን ሀሳብ መቅረቡን ተከትሎ ዮን ስልጣን ለቀዋል። ዮንን በመተካት ተጠባባቂ ፕሬዝደንት በመሆን የተሾሙት ሃን ዶክሶ የተቃዋሚዎችን ሀሳብ ባለማሟላታቸው ከስልጣን እንዲወርዱ ተደርገዋል።
ዮን በቁጥጥር ስር ከመዋላቸው በፊት ተቀርጾ ይፋ በተደረገ ቪዲዮ መርማሪዎችን ለማቆም ያልፈለጉት አመፅ እንዳይቀጣጠል በማሰብ መሆኑን ገልጸዋል። ህገወጥ ምርመራ ቢሆንም ግን አላስፈላጊ ደም መፋሰስን ለማስወገድ በማሰብ ዛሬ ግቢውን መውረራቸውን ስመለከት ወደ ሙስና ምርመራ ቢሮ ለመሄድ ወሰንኩኝ ብለዋል። የዮን ፒፕል ፓወር ፓርቲ እስሩን ህገወጥ ሲሉ ማውገዛቸውን የሀገሪቱ መገናኛ ብዙሃን ዘግበዋል። መርማሪዎቹ የፕሬዝደንቱ ግቢ እንዳይገቡ ለመከላከል መኖሪያቸውን ሲጠብቁ ከነበሩ መካከል የፒፒፒ አባላት ይገኙበታል። የፒፒፒ አባል የሆኑት ክዌን ሲዮንግዶንግ በተፈጠረው ነገር ማዘናቸውን ለፓርላማው ተናግረዋል። ፕሬዝደንቱ በቁጥጥር ስር ለማዋል የነበረው ሂደት ለተጎዱ ዜጎች መርማሪዎችና ፖሊሶች ተጠያቂ እንደሚሆኑም ተስፋቸውን ገልጸዋል። የሀገሪቱ የከፍተኛ ባለስልጣናት ሙስና ቢሮ ፕሬዝደንቱ ባለፈው ወር ካወጁት የወታደራዊ አገዛዝ አዋጅ ጋር በተያያዘ በአመፅና በስልጣን ያላግባብ በመጠቀም እንደሚጠይቋቸውም አስታውቋል። ክቡራትና ክቡራን የዋንጫ ቤተሰቦች፣ ለሰዓቱ ያዘጋጀናቸው መረጃዎች እነዚህን ይመስሉ ነበር። በሌላ የመረጃ ሰዓታችን እስክንገናኝ ድረስ የዩቲዩብ ቻናላችንን subscribe፣ share እንዲሁም like እያደረጋችሁ ጠብቁን። ቸር ያገናኘን። መልካም ቆይታ።